ሰላም፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ወደ እናንተ የሚደርሰው ናሁ ማለዳችን እነሆ ተጀምሯል። ናሁ ማለዳውን እየመራው እኔ ኢሳያስ አሸናፊ ከስቱዲዮና ስርጭት ክፍል ባልደረቦች ጋር ቆይታ የምናደርግ ይሆናል። እስከ ፍጻሜው አብራችሁን ትዘልቁ ዘንድ ግብዣችን ነው። አብራችሁን ሁኑ። የተከበራችሁ ተመልካቾቻችን፣ በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር የሀገር ቤት መረጃዎችን ባልደረባችን ወንጌል ፈቀደ ትነግረናለች።
በኢትዮጵያ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን የሕዝብ ተወካዮች ምክር ቤት አስታወቀ። ምክር ቤቱ በትላንትናው ዕለት ሚያዝያ 16 ቀን 2016 ዓ.ም ባካሄደው ሶስተኛ ዓመት 22ኛ መደበኛ ስብሰባ የሴቶችና ማህበራዊ ጉዳይ ሚኒስቴርን የ2016 ዓ.ም የ9 ወራት የስራ አፈጻጸም ሪፖርትን አድምጧል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ባቀረቡት ሪፖርት ባለፉት 9 ወራት የሴቶችና ህጻናት፣ አካል ጉዳተኞችና የአረጋውያንን ተጠቃሚነትና እኩል ተሳታፊነት ለማረጋገጥ የተለያዩ ስራዎች መከናወናቸውን አብራርተዋል። የ16 ቀናት የጸረ ጾታዊ ጥቃት ንቅናቄን በመፍጠር በሚሊዮን ለሚቆጠሩ ዜጎች የግንዛቤ ማስጨበጫ ስራዎችን መስራታቸውን ነው በሪፖርታቸው ያብራሩት። በተፈጥሮና ሰው ሰራሽ አደጋዎች ምክንያት ለተጎጂ ዜጎች አፋጣኝ ምላሽ ለመስጠት ከተለያዩ ባለድርሻ አካላት ጋር መስራታቸውን ጠቅሰዋል። የምክር ቤቱ አባላት ሪፖርቱን ካዳመጡ በኋላ የተለያዩ ጥያቄዎችን በማንሳት ምላሽና ማብራሪያ እንዲሰጣቸው ጠይቀዋል። በኢትዮጵያ ለሴቶችና ህጻናት ላይ እየደረሰ ያሉ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን ጠቅሰው ሚኒስትሩ ይህን ተግባር ለመከላከል ምን እየሰራ ነው ብለዋል። የወጣቶች ስብዕና ግንባታ ማዕከላት ደረጃቸውን ያልጠበቁና የታለመላቸውን ዓላማ ለማሳካት የሚያስችል ደረጃ ላይ አለመሆናቸውን ነው አባላቱ ያነሱት። በህገወጥ ደላሎች ከተለያዩ የኢትዮጵያ አካባቢዎች ወደ አዲስ አበባ የሚፈልሱ ህጻናት ቁጥር እየጨመረ መምጣቱን አመላክተው ይህን ችግር ለመከላከል እየተሰሩ ያሉ ስራዎች ላይ ማብራሪያ እንዲሰጥ ጠይቀዋል። በኢትዮጵያ የሴቶች ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶችን ማስቀረት የሚያስችሉ ጠንካራ ህጎች እንዲኖሩ ቀደም ሲል የወጡት ላይ ጥናት በማድረግ ውጤታማነታቸውን መገምገሙን ሚኒስትሩ አብራርተዋል። ህጎቹ ማሻሻያ የሚያስፈልጋቸው በመሆኑ ከፍትህ ሚኒስቴር፣ ከኢትዮጵያ ህግ ባለሙያዎች፣ ሴቶች ማህበርና ከሌሎችም አካላት ጋር የህግ ማሻሻያ ስራ እየተሰራ ነው ማለታቸውን ኢዜአ ዘግቧል። የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻን ጨምሮ ሌሎችም ጎጂ ልማዳዊ ድርጊቶችንና አስገድዶ መድፈርን ለማስቆም ድርጊቱን በሚፈጽሙ ግለሰቦች ላይ ተገቢውን እርምጃ ለመውሰድ የህግ ማሻሻያው ወሳኝ መሆኑ ተመላክቷል። ባለፉት 9 ወራት ከ11 ሺህ በላይ ህጻናት ከጎዳና ላይ በማንሳት የስነ ልቦና ድጋፍ እንዲያገኙ ከቤተሰቦቻቸው ጋር እንዲቀላቀሉ መደረጉንም አብራርተዋል። በሌላ በኩል ከ90 ሺህ በላይ ለጎዳና ተዳዳሪነት ተጋላጭ የነበሩ ዜጎችን በመደገፍ ከጎዳና ህይወት መታደግ መቻሉን ገልጸዋል። ተቃዋሚ የፖለቲካ ድርጅቶች በሀገራዊ ምክክሩ ላይ አጀንዳ ሊሆን የሚገቡ ጉዳዮችን እንዲያዘጋጁ የምክክር ኮሚሽኑ ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ምክክር ላይ አጀንዳ ሊሆን ይገባሉ የሚሏቸውን ጉዳዮች እንዲያዘጋጁ ለተቃዋሚ የፖለቲካ ፓርቲዎች በደብዳቤ ጥሪ ማቅረቡ ታውቋል። ባሳለፍነው ሳምንት ለተቃዋሚ የፖለቲካ ድርጅቶች የተላከው ደብዳቤ የኢትዮጵያ ሀገራዊ ምክክር ኮሚሽን ከባለድርሻ አካላት አጀንዳዎችን የመሰብሰብ ስራ በማከናወን ላይ እንደሚገኝ ጠቅሷል። በዚህ መሰረት የፖለቲካ ፓርቲዎች ለሀገራዊ ምክክር ሊቀርብ ይገባል የሚሏቸውን የአጀንዳ ነጥቦች የማዘጋጀት ስራ እንዲያከናውኑ ኮሚሽኑ በደብዳቤው ጠይቋል። የምክክር ኮሚሽኑ ለፖለቲካ ፓርቲዎች በላከው ደብዳቤ ፓርቲዎቹ በሚያቀርቧቸው አጀንዳዎች ላይ ከሌሎች ባለድርሻ አካላትና የህብረተሰብ ክፍሎች ጋር በመገናኘት ውይይት የሚያካሂዱበትን ሁኔታ በቀጣይ የሚያሳውቅ መሆኑን አመላክቷል። ይሁን እንጂ የምክክር ኮሚሽኑ ጥያቄ በደብዳቤ የደረሳቸው የፖለቲካ ድርጅቶች በጉዳዩ ላይ የተለያየ አቋም እንዳላቸው ለማወቅ ተችሏል። በሀገሪቱ የሚንቀሳቀሱ የፖለቲካ ድርጅቶች በመንግስት እንዲሁም በብሔራዊ ምርጫ ቦርድ እየደረሰብን ነው ባሉት ጫና ምክንያት ከሀገራዊ ምክክር ኮሚሽን ተሳትፎ እንደሚወጡ በተለያዩ አጋጣሚዎች ማስታወቃቸውን መዘገባችን ይታወሳል። በተጨማሪም በሀገራዊ የምክክር ኮሚሽኑ ላይ የገለልተኝነት ጥያቄ እንዳለባቸው የሚያነሱ የፖለቲካ ድርጅቶች መኖራቸውን መዘገቡም አይዘነጋም። የሲዳማ ፌዴራሊስት ፓርቲ፣ የኦሮሞ ፌዴራሊስት ፓርቲ፣ የኦሮሞ ነጻ ግንባር እንዲሁም ኢህአፓ በኮሚሽኑ ላይ ቅሬታቸውን ሲያቀርቡ ከነበሩ የፖለቲካ ድርጅቶች መካከል ተጠቃሽ ናቸው። ኢህአፓ የፖለቲካ እስረኞች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች እስካልተፈቱና በመንግስት የሚፈጸሙ ጫናዎች ካልቆሙ ከሀገራዊ ምክክር ኮሚሽኑ ራሱን እንደሚያገል መግለጹ ናሁ ቴሌቪዥን ቀደም ሲል መዘገቡ አይዘነጋም። ሀገራዊ የምክክር ኮሚሽኑ በቅርቡ በሰጠው ጋዜጣዊ መግለጫ ለሀገራዊ ምክክር የሚሆኑ አጀንዳዎችን የማሰባሰብ ስራ በቀሩ ሳምንታት ውስጥ እንደሚጀመር አስታውቆ ነበር። የፖለቲካ ፓርቲዎች፣ ተቋማት እንዲሁም ማህበራትን የሚወክሉ ተወካዮች ከወከላቸው ማህበረሰብ ግብአቶችን ለመሰብሰብ አስፈላጊውን ዝግጅት እንደሚያደርጉም በወቅቱ ጥሪ ማድረጉ አይዘነጋም። በዚህ ጉዳይ ላይ ተጨማሪ ዘገባ የምናጠናቅር መሆኑን ከወዲሁ እንገልጻለን። አቶ ታዬ ደንደአ የጸረ ሰላም ኃይሎችን መደገፍን ጨምሮ በሶስት ወንጀሎች ተከሰሱ። የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍ እንዲሁም ጦር መሳሪያ ይዞ በመገኘት ወንጀል ክስ እንደተመሰረተባቸው ተሰምቷል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸም ወንጀል ጉዳዮችን በሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክተር አቃቢ ህግ በተከሳሽ አቶ ታዬ ደንደአ ላይ ሶስት ክሶች አቅርበዋል። በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 251 ሀ እና አንቀጽ 257 ሰ ስር የተመላከተውን ድንጋጌና የጦር መሳሪያ አዋጅን መተላለፍ የሚል ክስ ቀርቦባቸዋል። በክሱ ላይ እንደተመላከተው ተከሳሹ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገር የመንግስትና የህዝብ ደህንነት ማረጋገጥ ሲገባቸው ይህን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፍ የፕሮፓጋንዳ መልእክቶችን በማስተላለፍ በስማቸው በተከፈተ ማህበራዊ ትስስር ገጽ ላይ ድጋፍ የሚገልጹ መልእክቶችን ሲያስተላልፉ ነበር የሚል ነው። እንዲሁም ፈቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በታህሳስ 1 ቀን 2016 ዓ.ም ከረፋዱ 5 ሰዓት ላይ በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽ ኮቭ መሳሪያ ይዘው መገኘታቸው ተጠቅሶ ክስ ቀርቦባቸዋል። ተከሳሽ አቶ ታዬ ደንደአ በአራት ጠበቆቻቸው ተወክለው ችሎት ቀርበው የክስ ዝርዝሩ ተነቦላቸዋል። ክሱ ከተነበበ በኋላ በጠበቆቻቸው በኩል የዋስትና መብታቸው እንዲከበርላቸው ጥያቄ ቀርበዋል። አቃቢ ሕግ በበኩላቸው የዋስትና ጥያቄያቸውን ሊያስከለክል የሚችል ነጥቦች ጠቅሶ ተከራክሯል። ሰበር ሰሚ ችሎት ዋስትናን በልዩ ሁኔታ ሊከለክል የሚችልባቸው ነጥቦች ማለትም በተደራራቢ ክስ መከሰሳቸውና የተከሰሱት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከለክል ይችላል በማለት ተከራክሯል። የተከሳሽ ጠበቆች ከስር ሰሚ ችሎት ያስቀመጣቸውን ዋስትና ሊያስከለክሉ የሚችሉ ድንጋጌዎችን ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸውን ጠቅሰው መልስ ሰጥተዋል። ዋስትናው በሚመለከት መርምሮ ብይን ለመስጠት ለሚያዝያ 24 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ውድ ተመልካቾቻችን ማለዳችሁን ከማለዳችን ጋር ስላደረጋችሁ ከልብ እናመሰግናለን። የሀገር ውስጥ ጉዳዮችን እዚሁ ገታ አድርገን ወደ ባህር ማዶ መረጃዎች እናሳልፋችሁ። አንኳር የባህር ማዶ መረጃዎችን እናስቀድማለን። ባልደረባችን ወንጌል ፈቀደ እንደሚከተለው ትነግረናለች።
ከውጭ በኬንያ በተባባሰው የወባ ወረርሽኝ በሽታ ምክንያት ሰዎች እየሞቱ መሆኑ ተገለጸ። በበሽታው የተያዙ ሰዎች በሕክምና መዳን እንደሚችሉ ቢገለጽም መንግስት ለበሽታው በቂ የሆነ ትኩረት ባለመስጠቱ ሳቢያ ሰዎች ለህልፈት መዳረጋቸው ተገልጿል። የኬንያ የጤና ጥበቃ ሚኒስቴር እንዳስታወቀው ለዜጎች ክትባት መቼ እንደሚሰጥ ሳይገልጹ በሽታው አስጊ ሊሆን የቻለው በኬንያ የህንድ ውቅያኖስ የባህር ዳርቻ ከፍተኛ ሙቀት መኖሩና በቪክቶሪያ ሐይቅ አቅራቢያ እርጥበት አዘል ዝናብ በመሆኑ ነው ሲል አስታውቋል። በፈረንጆቹ 2022 ኬንያ 5 ሚሊዮን የሚገመቱ የወባ በሽታ ተጠቂዎች የነበሯት መሆኑ የሚታወስ ሲሆን ከነዚህ መካከል ከ12,000 በላይ ዜጎቿ ለሞት መዳረጋቸውን የዓለም ጤና ድርጅት መረጃ አመላክቷል። አብዛኞቹ በበሽታ ህይወታቸው ያለፈ ከ5 ዓመት በታች የሆኑ ህጻናትና ነፍሰ ጡር ሴቶች ናቸው ሲል ድርጅቱ አስታውቋል። ኬንያ በጸረ ነፍሳት የሚታከሙ አጎበሮችን በማከፋፈል፣ መራቢያ ቦታዎችን በመርጨትና ፈጣን ምርመራና ሕክምና በመሳሰሉ ዘዴዎች ወባን መዋጋት ቀጥላለች። በዚህም በሽታውን የመከላከል አቅም መሻሻል ታይቷል ሲሉ የጤና ባለሙያዎች ተናግረዋል። በአፍሪካ አንዳንድ አካባቢዎች የተከሰቱትን የመድኃኒት እጥረቶች ለመቅረፍ የሚያስችሉ አዳዲስ የሕክምና ዘዴዎችን መፍጠር እንደሚፈልግም ተጠቁሟል። በኬንያ ከፍላጎት አንጻር ያለው ጉድለት ወደ 52 ሚሊዮን ዶላር የሚጠጋ ነው። ስለሆነም ይህንን ክፍተት መዝጋት አለብን ሲል የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። ዘገባው የአሶሺየትድ ፕሬስ ነው። የአውሮፓ ህብረት የቻይናን የሰላም እቅድ እንደሚደግፍ አስታወቀ። ማንኛውም ዓለም አቀፍ የፖለቲካ ችግሮችን ከጦርነት ወደ ሰላም ለመቀየር የሚደረግ ትግል ለሁሉም ሀገራት ጠቃሚ መሆኑን የአውሮፓ ህብረት ገልጿል። በመሆኑም የቻይና የሰላም እቅድን እንደግፋለን ሲል ህብረቱ አስታውቋል። ቻይና በሩሲያና ዩክሬን መካከል ያለውን ጦርነት ለማብረድ የሰላም ድርድር ተግባራዊ ለማድረግ ለረጅም ጊዜ ስትጠይቅ መቆየቷ የሚታወስ ነው። ሆኖም አሁንም የጦርነት አስተሳሰብን በመተውና የሁሉም ሀገራት ሉዓላዊነትን በማክበር የሰላም ውይይት እቅድ አውጥታ እየተንቀሳቀሰች መሆኑን ህብረቱ አስታውቋል። የሃንጋሪ የውጭ ጉዳይ ሚኒስተር ከቻይና አቻቸው ጋር ባደረጉት ንግግርም ከጦርነት የሚገኝ ምንም ትርፍ እንደሌለና ሀገራቱ ለሰላም በራቸውን ቢከፍቱ ጠቃሚ እንደሆነ ገልጿል። ለ2 ዓመታት የዘለቀው የሩሲያ ዩክሬን ጦርነት ዛሬም የቀጠለ ሲሆን ዓለምን ለሁለት ጎራ ከፍሏት ይገኛል። ጦርነቱ በዓለም የኢኮኖሚ እንቅስቃሴ ላይ ከፍተኛ ጫና ያሳደረ ሲሆን በተለይም በአፍሪካ ሀገራት ላይ የእህልና የማዳበሪያ አቅርቦት ፈተና እንዲሆን አድርጓል። ግሪክ ከሳሃራ በረሃ አሸዋ አዝሎ በተነሳ አውሎ ንፋስ በአሸዋ ብናኝ መሸፈኗ ተገለጸ። ከአፍሪካ በተነሳ ከፍተኛ አቧራ አዘል የአሸዋ አውሎ ንፋስ አቴንስና ሌሎች የግሪክ ከተሞችን የተሸፈኑ ሲሆን የሀገሪቱ ሰማይ ብርቱካናማ ቀለም ባለው ብናኝ መጋረዱ ተመላክቷል። የሀገሪቱ ሜትሮሎጂ አገልግሎት በአብዛኛው በሰሜንና ምዕራብ የሀገሪቱ ክፍሎች የተከሰተው የሳሃራ አቧራማ አውሎ ንፋስ በጭቃ ዝናብ ሊታጀብ እንደሚችል ጠቁሟል። አውሎ ንፋሱ ከፍ ካለው የፀሐይ ሙቀት ጋር በመገጣጠም ተጽዕኖ እያጠናከረ መምጣቱን የአካባቢው የአየር ሁኔታ መረጃዎች አስገንዝበዋል። አሸዋ አዘል አውሎ ንፋስ የመተንፈሻ አካላት የጤና እክል ሊያስከትል ይችላል ሲሉ ባለስልጣናት ማስጠንቀቃቸውን አርቲ ዘግበዋል። ንፋሱ ከዛሬ ጀምሮ ቀለል ያለ የአቧራ መጠን በመያዝም አቅጣጫውን ወደ ሀገሪቱ ምዕራብ ዳርቻ ክፍል እንደሚያደርግም ይጠበቃል ብለዋል።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርበዋል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፍ የነበረው ናሁ ማለዳችን የእስካሁኑን ይመስላል። ናሁ ማለዳውን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ነበርኩኝ። እኔ በዚሁ እሰናበታለሁ። ሌሎች የናሁ ቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ቀንን ተመኘን።